ሰላም ሰላም፣ ጤና ይስጥልኝ። የሰዓቱን መረጃ ይዘን መጥተናል። አብራችሁን ቆዩ። ዛሬ ሌሊቱን ከራያ ግንባር አስደሳች ድል ተመዝግቧል። በትናንትናው አመሻሹ ከጉብዬ ተነስቶ አልዋሃ ወንዝ ለመሻገር ሲሞክር የነበረው አልዋሃ ሜዳ ላይ የእሳት ራት ሆኗል። አሸባሪውና ወራሪው ህወሓት ቡድን በጀነራል ሐሰን ከረሞ፣ በሞገስ ከበደና እንዲሁም በሻለቃ ደምሌ አራጋው የሚመራው ፋኖ ትንታግ ሆኖበታል። ሽርጧሙ ኮማንዶ ድል አድርጓል። በሌላ በኩል በሸዋሮቢት ከተማ አሳዛኝ ክስተት ተከስቷል። ምሽት 3 ሰዓት ላይ አካባቢ የከተማው ከንቲባ አቶ ውብሸት አያሌው ማንነታቸው በማይታወቅ አካል መገደላቸው ታውቋል። እስካሁን ሰዓት ድረስ በምንና በማን እንደተገደሉ መረጃ አልወጣም። ወራሪውና የህወሓት ቡድን አሸባሪው ከኤርትራ ጋር ጦርነት ገጥሟል። ህወሓት ጦርነቱን ቢጀምረውም በዚህ የተነሳ ከባድ ኪሳራ ገጥሞታል። ወራሪውና አሸባሪው የህወሓት ቡድን በአክሱምና አድዋ አካባቢ በሚገባ አሰልጥኛቸዋለሁ ያላቸው ወታደሮች ወደ አማራ ክልል አዝምቷል። በዚህም መሰረት የቋመጠለት የወልዲያና የደሴ ከተማ የመያዝ ዓላማ ሳይሳካለት ቆቦ ከተማ ባለበት ይገኛል። እኒህንና መሰል ጉዳዮችን በዝርዝር እንመለከታለን። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ እንዲሁም share የሚለውን እየነካችሁ አዳዲስ ቪዲዮ ስንለቅ ይደርሳችኋል። Subscribe እና like፣ comment ስላደረጋችሁ እናመሰግናለን። ወደ ዝርዝሩ እናልፋለን። ወራሪውና አሸባሪው የህወሓት ቡድን ዛሬ ሌሊቱን ከራያ ግንባር አስደሳች ድል ተመዝግቧል። ትናንትና አመሻሹን ከጎብዬ ተነስቶ አልዋሃን ወንዝ ለመሻገር ሲሞክር የነበረው ህወሓት አልዋሃ ሜዳ ላይ እሳት ራት ሆኗል። በጀነራል ሐሰን ከረሞ፣ በሞገስ ከበደና በሻለቃ ደምሌ አራጋው የሚመራው ፋኖ ትናንትና ትንታግ ሆኖ አምሽቷል። ሽርጣሙ ኮማንዶ ተብሎ የሚጠራው ፋኖ የወሎ ፋኖ ድል አስመዝግቧል። በዚህም የተነሳ ፋኖዎች ጥምር ጦር ከመከላከያና ሚኒሻ ጋር በመሆን ከፍተኛ ድል አልዋ ሜዳ ላይ ብትንትኑን ጁንታውን አውጥተውታል። በራያ ግንባር አካባቢ ከፍተኛ ድል በመመዝገቡ ትናንትና አመሻሹን ህወሓት ከፍተኛ ኪሳራና እንዲሁም ሀዘን ውስጥ ገብቷል። እግሬ አውጪ በማለት ፈርጥጧል፣ አምልጧል። ግማሹ ተከትክቶ አልቋል። እንዲሁም ምሽጉ ተሰብሮ ሜዳ ላይ ቀርቷል። በሌላ በኩል በሸዋሮቢት ከተማ አሳዛኝ ክስተት ነው የተከሰተ። በዚህም ምክንያቱም ትናንትና 3 ሰዓት አካባቢ አቶ ውብሸት አያሌው የሸዋሮቢት ከተማ ከንቲባ የሆኑት ማንነታቸው በማይታወቅ አካላት መገደላቸው ታውቋል። እስካሁን እንዴት እንደተገደሉ ለምንና ምክንያቱ አልተጣራም። የወጣ መረጃም የለም። ሸዋሮቢት ቀውጥ ይሆናለች። በዚህ ሰዓት የከተማው ከንቲባ በመሞታቸው የተነሳ ከፍተኛ ቁጥር ያለው ወታደር በከተማዋ ይገኛል። የከተማዋ እንቅስቃሴ ለጊዜው ጸጥ ረጭ ብሏል። ይህን ጉዳይ በተመለከተ መረጃ እንደደረሰን እናቀርባለን። ለዚህ ቻናል አዲስ የሆናችሁ subscribe እና like፣ comment አድርጉን። አዳዲስ ቪዲዮ ስንለቅ ይደርሳችኋል። ዛሬ 10ኛ ቀኑን የያዘው የህወሓት በሰሜን ኢትዮጵያ አካባቢ የተጀመረው ጦርነት እስካሁን ከፍተኛ ኪሳራ በህወሓት ላይ እየደረሰበት ነው። በተለያየ ግንባር በተለያየ አቅጣጫ ቢሞክርም ሙከራው አልተሳካለትም። በወልዲያ አካባቢ የመጣው ቡድን እዛው ቆቦ ከተማ ላይ መሆኑን እየተነገረ ነው። በሌላ በኩል በራያ ግንባርም የመጣው እንደዚሁ በፋኖች፣ በሽርጣሙ ኮማንዶች፣ በነ ጄኔራል ሀሰን ከረሞና እንዲሁም በሌሎችም የፋኖ መሪዎችና የሚኒሻ አባላቶች በመከላከያ ሰራዊት ትናንትና ጎብዬን አድርጎ አልዋሃ ወንዝን ለመሻገር ሲሞክር አልዋሃ ሜዳ ላይ እዛው እንደተሸነፈና እንዲሁም ድል እንደተደረገ ኪሳራም እንደደረሰበት ተነግሯል። በሌላ በኩል እንዲሁም ደግሞ በአበርገሌ በዋግ ህምራ ዞን የመጣውም አቅጣጫ እሱም እንደዚሁም ከፍተኛ የሆነ ምሽግ አብርገሌ ምሽግ ተሰብሮ የአብርገሌ ወረዳ ነፃ እንደወጣችና ዝቋላና እንዲሁም ጻላ አካባቢ ምንም አይነት ጁንታ እንደሌለ በመከላከያ ሰራዊትና በፋኖ ቁጥጥር ስር እንደሆነ ተነግሯል። በሌላ በኩል እንዲሁም በወልቃይት አቅጣጫ የመጣው ወራሪውና አሸባሪው ህወሓት የወልቃይት ህዝብ እየተመመ ነው ወደ ግንባር፣ እዛም ደግሞ እየተቀጠቀጠና እግሬ አውጭኝ እያለ በመሮጥ በማምለጥ ላይ ይገኛል። በሌላ በኩል ከኤርትራ ጋር ጦርነት ገጥሟል። ራሱ ቢጀምረውም ኤርትራ ከፍተኛ ጉዳት እያደረሰችበት ነው፣ ኪሳራ ላይ ነው። በትዊተር ገጹም ጌታቸው ረዳ የጻፈው አለ፣ በእንግሊዝኛ የተጻፈ ድረሱልኝ ጨረሱኝ የሚል፣ የዓለም ህዝብ ይወቅልኝ፣ ኢትዮጵያና ኤርትራ ዶክተር አብይና እንዲሁም ደግሞ ኢሳያስ አፈወርቂ ተመካክረው ትግራይን ለማጥፋት ኢሰብአዊ ድርጊት በህፃናቶችና ሴቶች ላይ እያደረጉ ነው የሚል ጽሁፍ በእንግሊዝኛ የተጻፈ በትዊተር ገጹ አስተላልፏል አቶ ጌታቸው ረዳ። እሱንም በተመለከተ ወደኋላ ዝርዝር ሁኔታ ይኖረናል። በሌላ በኩል የጥምር ጦር የመከላከያ ሰራዊትና የፋኖ አባላት አንድ ላይ በመሆን አሁንም ድል እያደረጉ ነው። በዚህም መሰረት ህብረተሰቡ ከጎናቸው እንዲቆም ጥሪ አስተላልፈዋል። የወልዲያ ከተማ ከንቲባም እንደዚሁ ጥሪ አስተላልፏል ለማህበረሰቡ ከመከላከያና ከፋኖ ጎን በመሆን እያደረጋችሁ ያላችሁትን ድጋፍ አሁንም እንዲቀጥሉ ሲል አስተላልፏል። የህወሓት ወራሪውና ጁንታ ከወልዲያ ራቅ ብላ ከምትገኘው ቆቦ ከተማ ላይ ከፍተኛ ቁጥር ያለው ወታደሩና ሚኒሻውን አስፍረዋል። ቆቦ ከተማ እስካሁን እንቅስቃሴ አላደረገም። በተለያየ ቦታ እንቅስቃሴ ሲጀምር እየተመታ ነው። እንቅስቃሴው እየተገታ ነው። እዛው ቆቦ ከተማ ላይ እንዳለ ነው መነገር የያዘው። በሌላ በኩል ከፍተኛ የውሸት ፕሮፓጋንዳ በተለያየ social media የሚበትኑ ማህበረሰቦች እንዲሁም ደግሞ የውሸት የጁንታው አጨብጫቢና ከጁንታው ጋር ከፍተኛ እጅና ጓንት ሆነው የሚሰሩ ግለሰቦች እንዳሉ ተነግሯል። ይህንንም አስመልክቶ መግለጫ ተሰጥቷል። የመከላከያ ሰራዊት ዋና አዛዥ የሆኑት የኮማንደር ዋና ኃላፊ የሆኑት መግለጫ ሰጥተዋል። በትናንትናው ዕለት ማንኛውም ህብረተሰብ ትክክለኛውን መረጃ በመስማት ባልተሳሳተ መረጃ ሰምቶ አካባቢውን ለቆ እንዳይሸሽና አካባቢውን ነቅቶ እንዲጠብቅ ተናግረዋል። የተለያዩ ሰርጎ ገቦችና መረጃ አቀባዮች፣ የጁንታው ተላላኪዎች አካባቢያችሁን ነቅታችሁ ብትጠብቁ ከፍተኛ የሆነ ቁጥር ያለው ሰላይና ሰርጎ ገብ ስለተላከ እነሱን በማጋለጥ መረጃና information ለመከላከያ ሰራዊት በመስጠት እንድትተባበሩ ሲል ጠይቋል። በሌላ በኩል ከደሴና አካባቢዋ የተፈናቀሉ ተፈናቃዮች ወደ የአካባቢያቸው ተመልሰው ወደ ከሰሜን ወሎ አካባቢ የመጡ እንዲሁም ከፍተኛ የውሸት ፕሮፓጋንዳ ሰምተው ተሰደው የነበሩ ማህበረሰቦች ወደ የአካባቢያቸው እየተመለሱ ነው። እነሱም ምንም አይነት ስደተኛ አንቀበልም ተመለሱ በመባላቸውም እንዲሁም ደግሞ የውሸት ፕሮፓጋንዳ ሰምተን ነው የመጣ ነው፣ እኛ ተሳስተናል፣ አሁን አካባቢያችንን በንቃት ነቅተን እንጠብቃለን ሲሉ ተናግረዋል። በዚህም መሰረት ነው የውሸት ፕሮፓጋንዳ ሰምታችሁ አካባቢያችሁን ንብረታችሁን ጥላችሁ አትፈርጥጡ፣ አትሽሹ። ጁንታን መፋለም አለባችሁ ከፋኖና ከሚኒሻ እንዲሁም ደግሞ ከመከላከያ ሰራዊት ጎን በመሰለፍ የግላችሁን አስተዋጽኦና ድጋፍ እንድታበረክቱ ሲል የመከላከያ ሰራዊት አዛዥ መልእክታቸውን አስተላልፈዋል። በሌላ በኩል የወልዲያ ከተማ ከንቲባ የሆኑት እነሱም ጥሪያቸውን አቅርበዋል። ማንኛውም የሰሜን ወሎ ሕዝብና የወልዲያ አካባቢ እንዲሁም የወልዲያ ከተማ ነዋሪዎች ከመከላከያ ሰራዊት ድጋፍ ያደረጋችሁትን እንዲሁም ይሄንን ድጋፋችሁን እንዲቀጥሉ መረጃ በመስጠት አካባቢያችሁን ነቅታችሁ በመጠበቅ እንዲሁም ሰዓት እላፊ የሆነ እንቅስቃሴ ሳታደርጉ አካባቢያችሁን ዝግጁ ሆናችሁ ጠብቁ። ለመከላከያና ለፋኖ መረጃ ስጡ። እንዲሁም በአስፈላጊ በሆነ ጊዜ እናንተን በአስፈላጊ ቦታ እንድትገኙ ሲሉ ጥሪ አቅርበዋል። ለሰዓቱ መረጃ ይዤ የመጣሁት ይህን ይመስላል። አብራችሁ ስለነበራችሁ እጅግ እናመሰግናለን። ይህን ቪዲዮ ለሌሎች እንዲደርስ share አድርጉት። እንዲሁም ደግሞ አዳዲስ ቪዲዮ እንዲደርሳችሁ subscribe እና የደወሏን ምልክት እየተጫናችሁ እስካሁን ለነበረን ቆይታ ይሄን ይመስላል። እናመሰግናለን።
ድል ለመከላከያ ሰራዊት፣ ሞት ለጁንታ።